እዚህ ምድር ላይ ከኦክስጅን ቀጥሎ የሚያስፈልግ ነገር ቢኖር ገንዘብ ነው። ግን አንድ ሰው ገንዘብ ብቻ አስቦ የሚሰራ ከሆነ እንደኔ እንደኔ ምስኪን ነው። ሁሌም ሊፍት የለም፣ ደረጃ ግን አለ። በተለይ ሊፍት የምትጠብቁ ሰዎች እንዳትሰናከሉ። በነገራችን ላይ 95% የሚሆኑ ሰዎች ምን ቢዝነስ እንደሚሰሩ ሀሳብ ይጠፋባቸዋል። እናንተ እንዴት ናችሁ? ሰላም ለእናንተ ይሁን። እዚህ እኛ ማዕከል ከ1350 በላይ የቢዝነስ ዝርዝሮች አሉ። ከዛ ውስጥ ሶስቱን መርጣችሁ በቀላሉ የራሳችሁን ማድረግ ትችላላችሁ። የራሴን ቢዝነስ ከጀመርኩ 10 ዓመት ነው የሆነኝ። በዚህ በ10 ዓመታት የቀሰምኳቸው 10 ሚስጥራት እናንተን ይጠብቃል። እርግጠኛ ነኝ ማን ይናገር የነበረ አይደለም። የዛሬን ፕሮግራሜን ትወዱታላችሁ። እንደተለመደው ከኔ ጋር እንድትሆኑ በአክብሮት ልጋብዝ። የራሳችሁን ቢዝነስ መጀመር የምትፈልጉ ወይም ደግሞ የጀመራችሁ ሰዎች ከኔ የ10 ዓመት ተሞክሮዎች ውስጥ የቀሰምኳቸው 10 ሚስጥራቶችን ለእናንተ ላካፍል ነው። ዛሬ ቃል አይደለም ሕይወት ላካፍላችሁ ነው የቀረብኩትኝ። ምንም ጥርጥር የሌለው ትወዱታላችሁ። ይልቁኑ ቀጥል ወደ አንደኛው እንደምትሉኝ ተስፋ አደርጋለሁ። ወደዛው የመጀመሪያው በ10 ዓመት የቢዝነስ ቆይታዬ አንዱ ሚስጥር ብዬ የማስበው ከኔ ተሞክሮ የሚወጣው የመጀመሪያው በትንሽ ነገር መጀመር አትፍሩ። እኔ ቢዝነስ ስጀምር ባታምኑኝም እውነትን ተናግሮ ደስ ይበለኝ፣ በ200 ብር ነው የጀመርኩት። አንድ NGO ውስጥ ተቀጥሬ እሰራ ነበረ። ያ ማለት ዲግሪ ነበረኝ። ያ ማለት የስራ ልምድ ነበረኝ። ያ ማለት እዛው ተቀጥሬ ምን ወጥቼ እንደምሰራ ሁላ ጥንቅቅ አድርጌ አውቅ ነበረ። ስወጣ ግን ብር አልነበረኝም። በገዛ ቤቴ ነው ፈቃድ ያወጣሁት። አንዳንዶቻችሁ ባታምኑም እውነቱን ተናግሬ ደስ ይበለኝ፣ ቢሮ አልነበረኝም። የቢዝነሱ ሀሳቡ እዛው በቤቴ ውስጥ ሆኖ ድርጅቶች እኔ እንግዲህ መስራት የምችለው በነገራችን ላይ ቢዝነስ ከሚያውቁት መነሳት ጥሩ ነው። ምንም እንኳን ሁሌ የሚያውቁትን ነገር ስሩ ባይባልም ምን እንደምሰራ አውቄ ነበርና አሁንም 200 ብር ያረኳትን ነገር አልጨመረም። በሄጄ ፈቃድ ሳወጣ የምዝገባ ፍቃድ፣ የንግድ ምዝገባ ፍቃድ 100 ብር፣ እንደገናም ደግሞ የንግድ ፍቃድ 200 ብር ነው በድምሩ። የምዝገባና የንግድ ፍቃዱ አሁንም አልጨመረም፣ 200 ብር ነው። በዚህ ነው የተነሳሁትኝ። ሁሌም ሊፍት የለም፣ ደረጃ ግን አለ። በተለይ ሊፍት የምትጠብቁ ሰዎች እንዳትሰናከሉ። ቀስ በቀስ ግን ከዛ በኋላ ግን በሚሊዮን ኢንቨስትመንት የሚጠይቅ ከሶስት ፍቃዶችን አውጥቼ መስራት እችላለሁ። ችያለሁኝ ማለቴ ነው። ስለዚህ ለምንድን ነው ከትንሽ የማትጀምሩት? በትንሽ በአንድ ላፕቶፕ ስራ ቢዝነስ ይጀመራል። በገዛ የቢዝነሱ ፍቃድ አሁን በቤቴ ሁሉም ላይፈቀድ ይችላል። ግን ሁሌም ከትንሽ ነገር መጀመር እሞክራለሁኝ። ቀስ እያለ ግን አሁን ይሄ ንስር ኢንስቲትዩት ማዕከሉ፣ ሌሎቹም ቢዝነሶቹም ሰፋፊዎቹም ትልቅ ካፒታል ሊጠይቁ ይችላሉ። ግን በገዛ ቤትና ስራው ቦታ እየሄዱ መስራት አንዱ ሚስጥር ነበረ። አልወደዳችሁትም? በትንሽ ነገርን መጀመር አትፍሩ። በትልቅ አስቦ በትንሽ መጀመር ጥበብ ነው። በ10 ዓመት የቢዝነስ ቆይታዬ የቀሰምኩት ሁለተኛው ሚስጥር ቢዝነስ ስትጀምሩ ቢያንስ ከሶስት ምክንያት በላይ ይኑራችሁ። ብዙ ሰው ቢዝነስ የሚጀምረው ምን ፈልጎ ነው? መልሱልኝ። ገንዘብ። ገንዘብ በጣም አስፈላጊ ነገር እንደሆነ አምናለሁ። እዚህ ምድር ላይ ከኦክስጅን ቀጥሎ የሚያስፈልግ ነገር ቢኖር ገንዘብ ነው። ግን አንድ ሰው ገንዘብ ብቻ አስቦ የሚሰራ ከሆነ እንደኔ እንደኔ ምስኪን ነው። እዚህ በ180 ቀናት የራስን ቢዝነስ መጀመር በሚለው መጽሐፌ ላይ 10 ምክንያቶችን ዘርዝሬያለሁ። እኔ አበረታታችኋለሁ። የኔ ሀሳብ ብቻም አይደለም። ሲሞን ሴኒክ Start with Why የሚለው፣ ለምን ብለህ ጀምር፣ ዓለምን የናጠው መጽሐፍ፣ እሱ ሲናገር ሁሌም አንድ ሰው ለምን ብሎ መጀመር እንዳለበት ይናገራል። አሁን ገንዘብ ብቻ ምክንያት ከሆናችሁ ብዙ ፈቀቅ አትሉም። ሌላ ምክንያት ፈልጉ፣ ቢያንስ ሶስት ፈልጉ። የኔን ብትጠይቁኝ ነፃነት ነው አንዱ። በራስ ቤት መኖርና በኪራይ ቤት መኖር አንድ አይደለም። ሰው ከነፃነት በላይ ምን አለ? አንዳንዶች ከሁሉም ደግሞ ነብር እንኳን ሲሞት እኮ ቆዳውን ይተዋል። እኛ ስንሞት ምንድን ነው? እንዴት ነው እንደ ሸዋ 57 ዓመት፣ እንደ ቶሞካ 50 ዓመት? ጠቢቡ ሰለሞን አይደለም ብልህ ሰው ለልጅ ልጅ ሀብትን ያወርሳል ያለው? ምን ትተን ነው የምንሄደው? ሰዎችን መርዳት ትፈልጋላችሁ? እዚህ ምድር ላይ ትልቁ ደስታ ሌሎችን መርዳት ነው። አሁን እንኳን ስንት ምክንያት ተናገርኩ። ብዙ ምክንያት አለ እዚህ ውስጥ። እናንተ እኛ ተጨንቀንላችኋል። ገንዘብ ብቻ ብላችሁ ከሄዳችሁ ግን ገንዘቡን እንኳን ብታገኙት ለዚህ ነው እንዴ ብላችሁ መጸጸታችሁ አይቀርም። ከገንዘብ ምክንያት በላይ ውጡ። ገንዘብ አንዱ ምክንያት ይሁን፣ ሌላ ሁለት ምክንያት ፈልጉ። ወደ ሶስተኛው፣ 10 ዓመት የቢዝነስ ቆይታዎች ውስጥ ከቀሰምኳቸው ነገሮች አንዱ ሶስተኛው ለተኛ ጋቢውን ለሮጠ ፈረሱን ይሰጠዋል። ጠንክሮ መስራትን የሚተካ ነገር የለም። ቢዝነስ ስትጀምሩ እመኑኝ 12 ሰዓት መስራት ይጠበቅባችኋል። መጀመሪያ እንዳትቀጥሩ ገንዘብ የላችሁም። በቢዝነስ ስኬታማነት ብዙ ሰው አዎ በጥበብ ስሩ፣ እኔ በጥበብ አትስሩ አላልኩም። ጠንክሮ መስራትን ግን የሚተካ ነገር የለም። አሁን ቢዝነሳቸው ለረጅም ጊዜ የቆዩ ሰዎቹ አንድ ባህሪ ያላቸው ጠንካራ ሰራተኞች ናቸው። እኛ ሀገር ደስ አይልም? የእኛ ሀገር አባባል ፈጣሪ ለተኛ ጋቢውን በደንብ ከተኛ የሚያንኮራፋ ጋቢ ነው የሚሰጠ፣ በደንብ አንኮራፋ ብሎ፣ ለሮጠ ደግሞ ፈረሱን ይሰጠዋል። የእጆቻችን ስራ እንዲባረኩ ካስፈለገ ኢትዮጵያ ውስጥ አንድ መለመድ ያለበት የራሴ አለቃ ሆንኩ ብቻ እያሉ በማውራት ቢዝነሱ exist አያደርግም። ጠንክሮ መስራትን የሚተካ ነገር የለም። አሁን 12 ሰዓት ላልሰራ እችላለሁ። ሰዎችን ወክላለሁ፣ ሰዎችን አሰለጥናለሁ። መጀመሪያ ግን ጠንክሮ መስራትን የሚተካ እንኳን መጀመሪያም አሁንም ቢሆን የስራ ባህላችን ግድ ነው። አራተኛ፣ ቢዝነስ ሀሳብ መምረጥ ስትፈልጉ ሁሌም የምትወዱትና ገበያ ያለውን ብታደርጉት ይሻላችኋል። አንዳንድ ሰው የምወደውን ብቻ ብሎ ገበያ የሌለውን ገብቶ እንዘጭ። አንዳንድ ሰው ደግሞ ገበያ ያለውን ሻማ እንዲህ እንዲህ አዋጭ አዋጭ ይልና ሰውየው ዓመት አይዘልቅም። ገና ለገና ያበላል ብሎ ይበላል። እኔ አስታራቂ ሀሳብ የምለው የምትወዱትና ገበያ ያለውን ምረጡ። በነገራችን ላይ 95% የሚሆኑ ሰዎች ምን ቢዝነስ እንደሚሰሩ ሀሳብ ይጠፋባቸዋል። እናንተ እንዴት ናችሁ? ሰላም ለእናንተ ይሁን። እዚህ እኛ ማዕከል ከ1350 በላይ የቢዝነስ ዝርዝሮች አሉ። ከዛ ውስጥ ሶስቱን መርጣችሁ በቀላሉ የራሳችሁን ማድረግ ትችላላችሁ። ለምን ትቸገራላችሁ? ቢዝነስን ከሀ እስከ ፐ ጥንቅቅ አድርገን በማዕከላችን እናሰለጥናችሁ። ባትሰለጥኑም ላኩልን እንኳን ብትሉ እንልክላችኋለን በነፃ። ቢዝነስ ግን ስትሰሩ የምትወዱት ሲደመር ሰው የሚፈልገው ወይም ደግሞ ገበያ ያለው፣ ልክ አይደለው? በአምስተኛ ደረጃ ልናደርገው የሚገባው ቀዳዳውን ሳይሆን ቦምቦሊኖውን እንመልከት። ብዙ ሰው ቢዝነስ መጀመርን እንደ ሮኬት መተኮስ ያከብደዋል። የማይቻል በጣም አስቸጋሪ እንደሆነ ያስባል። የሚጀምረው ገና ከአእምሮ ነው። ብዙ ሰው ይፈራል። እኔ ትናንትናም በሬዲዮ ፕሮግራም ላይ የተጠየቅኩት ጥያቄ እፈራለሁ ነው የሚለው። ምንድነው? አንዳንድ ሰዎች ቀዳዳው ነው የሚታያቸው፣ ቦምቦሊኖ አይታያቸውም። እናንተ እንዴት ናችሁ? እኔ አንድ ነገር ልናገር እዚህ ጋር፣ ከፈራችሁ ችግሩ መፍራት አይደለም። በፍርሃት ምክንያት ከቆማችሁ ግን ያኔ ፍሩ። በዚህ ምድር ላይ ትልቁ risk risk አለመውሰድ ነው። ነገር ግን ራሳችሁን ከፎቅ ላይ ወርውሩ ያለ የለም። የተጠና ኃላፊነት መውሰድ ነው። ስለዚህ አንድ ነገር እምለው፣ ሰለሞን የሚባለው ሰው በጣም ተወዳጅ ግጥም አለው። ጠላቴን ስፈልግ የሚለው፣ ጠላቱን ይፈልጋል።
ጠላቴን ስፈልግ ከጎረቤቶቼ፣ ጠላቴን ስፈልግ ከባልደረቦቼ፣ ጠላቴን ስፈልግ ከቅርብ ከሩቆቼ፣ ለካስ ደመኛዬ ክፉ ጠላት ያለው በገዛ እኔነቴ በራሴ ውስጥ ነው። ጠላቱን የት አገኘው? በራሱ ውስጥ ነው። ሰው እንዴት ጠላቱን ራሱ ይሆናል? ማንም ሰው ተጽዕኖ ካረገብን በላይ የራሳችን ይበልጣል። እንደዚህ አይነት ስሜት ያላችሁ ሰዎች አላችሁ። እኔ የራሴ ቢዝነስ ሊኖረኝ አይችልም፣ እኔ እንዲህ ነኝ፣ እኔ አልችልም፣ እኔ creative አይደለሁም፣ እኔ እንዲህ አይደለሁም። 80% ስለ ራሳችን የምናወራው ነገር አሉታዊ ነው። ይሄንን ነቅለን ካላወጣን በስተቀር ሌላ ሕክምና ከፈለጋችሁ ይኸው ኑ፣ ንስር አበባ ይዘን እንቀበላችኋለን። Marketing ኡንም ስነ ልቦናውንም ብዙ የምንለው ነገር ስላለ ህይወት እናካፍላችኋለን። ለማንኛውም ቀዳዳው ነው የሚታያችሁ፣ ቦምቦሊ ነው። እናንተ ለምን የራሳችሁን ለምን ሮኬት መተኮስ ታረው? ምንስ እድል አለ? የትኛው ነው ወሬ ነው ወይንስ መሬት ይወርዳል? ኑና የነፃ training ኣችን ላይ እንኳን እንመካከር። ምንም ክፍያ ሳትጠይቁ በሳምንት አንድ ቀን ቅዳሜ የምንሰጠውንም የነፃ training ላይ ኑና ህይወት እንከፋፈል። አምስቱን ጨረስኩ።